ሰዎች ጋር ነገሩ እየከረረ ነው ታውቃለህ። ይሄንን አሁን ደግሞ በጣም ብሷል። በቃ መፋቀር ለእኔና ለአንተ እስካልመሰለኝ ድረስ ነው። በቃ እግዚአብሔርን እና ሁለታችንም ቤተሰብ ጋር ያለው ነገር ደስ አይልም። ደግሞ ደስ የማይለው ነገር ያለው እኛ ባሰብነው መንገድ ሳይሆን በሌላ መንገድ ነው እና እኛ ደግሞ እንችለዋለን ብለን እንዳሰብነው እየቻልነው አይደለም እና በቃ ይሄን ነገር እስኪ አንተ መፍታት የምትችል ከሆነ ቻል። እኔ ከበደኝ፣ በቃ አግዘኝ፣ ተጋግዘን እንወጣው ይህንን ፈተና በእግዚአብሔር ስማኝ።
ከምንም ነገር እምነት ይቀድማል። ከምንም ነገር ማለት ነው። እናንተ በስሜት ነው የምትጓዙት። በሁለታችሁም እምነት የማይፈቀድ ነገር ለምን ታደርጋላችሁ? አንቺ ወንድ አጥተሽ አይደለም፣ እሱም ሴት አጥቶ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም share like አረጉ ማለት ነው። እና ዛሬ የመጣሁበት በፉፉ እና በፍቅር ነው። ከዚህም በፊት ብዙ ቪዲዮ ሰርተናል። ዛሬ ደግሞ ፍቅራቸው አደጋ ላይ እንደሆነ ነው ይዞ የመጡት ማለት ነው። እኛ መጀመሪያም ብለናል። እውነት ለመናገር ሁለት እምነት እንዴት ይሆናል? እንዴት አብሮ ይሄዳል? አንቺ ክርስቲያን እሱ ሙስሊም እንዴት ሆኖ ነው? በእኛም እምነት ማይፈቀድ ነገር፣ በእናንተም እምነት ማይፈቀድ ነገር እና መዋደድ ሊኖር ይችላል መሀላችሁ ላይ መፋቀርም ሊሆን ይችላል። ግን ከምንም በላይ ደግሞ ከመዋደድም ከመፋቀርም በላይ ደግሞ ሁለታችሁ ልዩነት ደግሞ ትልቅ ነገር አለ። ሁለታችሁን ማያገናኛችሁ ነገር ማለት ነው። እሱ ምንድነው? እምነት። እምነት ማለት ደግሞ እዚህ ምድር ላይ የምንመጣበት ለእምነታችን አይደል እንዴ? እዚህ እኮ ስንፈጠር ዝም ብለን አይደለም የተፈጠርነው። ሁላችንም የራሳችን ምክንያት አለን አይደል እንዴ? በየእምነታችን ማለት ነው። እና አብዛኛው ሰው ዝም ብሎ የሆነ ለማብላት የሆነ በቃ የአዱንያ ነገር ለመጠቀም ምናምን ብቻ የሚመስለን ሰዎች አለን። እንደዛ አይደለም። እንደኛ እምነት እኛ እዚህ መተን ምን ሰራችሁ ተብለን የምንጠየቅበት ነው። ምድር ላይ ወደዛኛው ዓለም ስንሄድ ምድር ላይ ምን ሰራችሁ፣ ከይር ነገር ሰራችሁ፣ መጥፎ ነገር ሰራችሁ። ከይር ነገር ከሰራን በከይር መንገዳችን የምንጓዝበት፣ መጥፎ ነገር ከሰራን ደግሞ በመጥፎ ቅጣት የምንቀጣበት ነው ይሄ ምድር ማለት ነው። ስለዚህ ይሄ ምድር መልካም ነገር ሰራን፣ ጥሩም ነገር መጥፎም ነገር ሰራን ለነገ ቤታችን የምንሰራበትና የምናዘጋጅበት ምድር ነው። ያ ደግሞ አሁን የአሁኑ ስሜታችን ሳይሆን ወደፊት የሚያጋጥመን ነገር ማሰብ አለብን። አሁን አይደለም። አሁን በስሜት ማንም ሰው በስሜቱ ይጓዛል። ስሜቱ ያዘዘውን ነገር ይታዘዛል። ነገር ግን መሀላችሁ ላይ ትልቅ ትልቅ እናንተን ማያገናኛችሁ ነገር አለ ማለት ነው እና ሁለታችሁን ብታስቡበት ቤተሰብ አይሆንም ስላላችሁ ሳይሆን እናንተ ራሳችሁ YouTuber ናችሁ። አሁን እድሜያችሁ ያኔ ትንሽ የምትባሉ አይደለም። Understand የምታደርጉበት age ላይ ነው ያላችሁት። ግን ለእናንተስ ይህን ነገር relation ኑ ስትጀምሩ ምን ብላችሁ ጀመራችሁ እንዴ? አንቺ ክርስቲያን ሆነሽ እሱ ሙስሊም ሆኖ የሚፈጠረው ልጅስ ምን ይሆናል? እና አብዛኛው ትዳር አያታችሁ ከሆነ ልጆቻቸው ይሰቃያሉ። ሙስሊም ሊሆን ክርስቲያን ሊሆን የትኛው ይሻለኛል እያሉ ማለት ነው። ወይ ከአባቴ ሊሆን ወይ ከእናቴ ሊሆን እያሉ ብዙ ልጆች ስቃይ ላይ ነው ያሉት። ክርስቲያንና ሙስሊም ተጋብቶ አብሮ አይኖሩም እያልኩ አይደለም። ነገር ግን እየኖሩ ነው። ግን የሚኖሩት ህይወት የሰቀቀን ህይወት ነው። ገባችሁ አይደል እንዴ? የሰቀቀን ህይወት ነው። ማንኛውም ሰው በእምነቱ ጠንካራ ከሆነ፣ እምነቱን የሚያከብር፣ እምነቱን የሚወድ ከሆነ ማንኛውም ሰው ያለ እምነት ነገር አያልፍም፣ ድንበር አያልፍም ማለት ነው። እና ከምንም ነገር ከምንም ነገር ደግሞ እምነት ይቀድማል። እምነታችሁን አስቀድሙ ማለት ነው። እና ፍቅር ሊኖር ይችላል ሁለታችሁ መሀል ላይ መዋደድም ሊኖር ይችላል። ታስታውቃላችሁ፣ ትዋደዳላችሁ። ግን ምንድን ነው እምነት ይቀድማል። በቃ እምነታችሁን አስቀድሙ። ብዙ ሰዎች ተዋልዶ ተጋብቶ ተዋልዶ ኖሮ መጨረሻቸው ያላማራ ሰዎች ነፋሉ የምናውቃቸው ማለት ነው። እና መጨረሻችሁ አያምርም። አሁን ተፋቅራችሁ ስሜታችሁ ስለገፋፋችሁ ብቻ በስሜት ተጋብታችሁ ነገ ቀን ደግሞ ይሄ ነገር ውጤት አይኖረውም። በቃ ውጤት አይኖረውም። ምክንያቱም ነገ ልትሞቱ ትችላላችሁ፣ ከነገ ወዲያ ልትሞቱ ትችላላችሁ። አታውቁም። ነፍስያችሁን በራሳችሁ እጅ ሳይሆን በፈጣሪ እጅ ሰጥታችሁ የነገን እያሰባችሁ አሁን ላላችሁበት ነገር እንደምንም አድርጋችሁ ብተውት ነው እንደኔ ማለት ነው።
ገባችሁ አይደል? አንድ አይነት እምነት ያልሆነ ሰው እንዴት ሆኖ ነው ትዳርን አብሮ የሚዘልቀው? ማንም የዘለቀም የለም፣ ሊዘልቅም አይችልም። ምክንያቱም አላህ አይወድማ፣ ፈጣሪ አይወድም። እንዴት ሆኖ ነው ዘለቄታ የሚኖር? እስኪ እኬሌ ብሉኝ። ብዙ ሰዎችን አይቻለሁ ተጋብቶ የሚኖሩ፣ ግን ተጋብቶ ሲኖሩ ደግሞ ህይወታቸው ቶሎ ተቋጭቶ ነው እያየሁት ያለሁት። ገባችሁ አይደል? ህይወታቸው ተቋጭቶ እየኖረ ነው ያለው። ወይ ወልዶ ይለያሉ፣ ወይ የሆነ ቦታ ይደርሱና ወይ ለቤተሰብ ሲሉ ይለያሉ። ስለዚህ ይሄ ደግሞ ህይወት ነው። ህይወታችሁን ደግሞ ስትገቡበት ምን አይነት ህይወት እንደምትኖሩ ሁላችሁም፣ እኛ 1000 አመት አንኖር፣ ነገር ግን ነገ በምን ሁኔታ እንደምንሞት ማንም ዋስትና የለንም ከፈጣሪ ውጭ ማለት ነው። እና ነገ የሚያጋጥመንን ነገር እያሰብን ያልሆነ ቦታ ባንወድቅ ባይ ነኝ እኔ የምር። እንዴ እኔ አይደለም ተውት፣ እምነቱን የሌላ እምነት ተውና፣ ሌላ እምነት ተውና በእምነቴ ውስጥ ሆኖ ማለት ነው፣ በእኔ እምነት ውስጥ ሆኖ እኔ እምነቱን ማያከብርና እምነቱን በስትክክል ማይገዛ ወንድ ልጅ አላገባም። አላህን ማይፈራ አይደለም። ሌላ እምነት ተውት፣ ሌላ እምነት አይታሰብም ሲጀመር ማለት ነው። እና ግን እምነቴ ላይ ሙስሊም ሆኖ ራሱ በእምነቱ ጠንካራ ያልሆነ ሰው እኔ ለትዳሬ ለህይወቴ አልመኝም። ምክንያቱም ነገን አስባለሁ፣ ነገ ልጆች ወልዳለሁ፣ ለልጆቼ አባት የሚሆነኝ ነው ማግባት አለብኝ እንጂ ዝም ብሎ በእምነቱ የሚቀልድ መቼም አላረገውም። እኔም ግን ያንም ደግሞ ለልጆቼ መልካም እናት መልካም አርአያ ሁኜ መገኘት አለብኝ። ስለ እምነት በደንብ ማወቅ፣ ልጆችን ማሳወቅ። እንዴ እኔ እንደውም እስካሁን relation ላችሁ ቤተሰቦቻችሁ በእምነታቸው ጠንካራ እንዳልሆኑ የታዘብኩት ማለት ነው። ምክንያቱም በእምነታቸው ጠንካራ ቢሆኑ ይሄንን ያክል አትሄዱም ነበር፣ አትገፉም ነበር። እንዴ ጓደኛ ነን አብሮ አደግ ነን ተብሎ የማይሆን ነገር አይደረግም በፍጹም ማለት ነው። እና ብቻ እንትን ይላል፣ ይደብራል። እውነት ለመናገር ፍቅራችሁ እንዳለ ሆኖ መውደዳችሁ እንዳለ ሆኖ እንደዚህ ነገር ደግሞ ስታረጉ መጀመሪያ እኛ ብለናል ተናግረን የተንቢ ናት ገፋፍታ ለዚህ ነገር አበቃቻችሁ። ነገር ግን እሷ አድርጊ ብትባል አታደርገውም፣ አታደርገውም። እንዴ እህቷ ወይም ወንድሟ ቢሆን አታደርገውም። በእርግጠኝነት ነው የምላችሁ። እና ወይ ኤፍሬምን ወይ ነፂን እንደዚህ አድርጉ ቢባሉ እንዲያደርጉ አትሰጥም። እንዴ እኔም ቢሆን አልሰጥም። ስለዚህ በስሜት ሳይሆን በራሳችሁ ነገ ምን ማለት ምን መቅደም አለበት? ህይወትን ስትመሩ እኮ ምንድን ነው መቅደም አለበት? ከምንም በላይ እምነት ይቀድማል። እምነታችሁን አክብሩ። ለእምነታችሁ ክብር ኖራችሁ የትኛው እምነት አክብሩ፣ የትኛውም እምነት ውደዱ። ግን ለእምነታችሁ ለራሳችሁ እምነት ቅድሚያ መስጠት አለባችሁ ማለት ነው። እኔ የምር የተንቢ እጃችሁን ይዛ እንትን እኔ ለፉአድ እኔ ተሳቀቅኩኝ። እተቅላ ነበር እያልኩ የነበረው comment ላይ ማለት ነው። አሁንም ቢሆን ፉአድ ሁኔታ አላማረኝም። አሁንም ቢሆን እተቅላ፣ ወላሂ እተቅላ። እና ይህንን ይመስል ነበር። ከዚሁ ጨርሻለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።